ቃሌ ማርያም የፍቅር እናት ከእናትም በላይ ለኔ ልዩ ናት። ከደጇ ሄጄ ሁሉን ሰጠችኝ፣ እንባዬን በእጇ አበሰችልኝ።
መዝሙሩም የእግዚአብሔር ነው፣ ስብከቱም የእግዚአብሔር ነው እና አቋርጬ ልገባ አልፈለግኩም። ያው ግድ የለም ግባ ስላሉ ነው። ምክንያቱም አገልግሎት ደግሞ ከትምህርት ስለቆያችሁ ከትምህርት ወደ ትምህርት ያው ሰውነት ትንሽ ሊቸገር ይችላል እና ደግሞ ቅድም ሲያስተምሩ ተቆጥተዋል አልተቆጡም? ቁጣ ነበረው የለውም? ለስለስ ያለ ነው። እሺ። አይ ያው ከቁጣ ላይ ቁጣ እንዳይሆንባችሁ ብዬ ነው። ልቆጣ አይደለም የመጣሁኝ፣ ግን አለመቆጣት የማይችል ሰው ታውቃላችሁ፣ እንደ ደካማ ጎን አድርጋችሁ ሰዱት። ቁጣው እናንተን ይጠቅማል፣ እኔን ነው የሚጎዳው። ገብቷቸዋል። ተግሳጹ እናንተን ይጠቅማል፣ እኔን ነው የሚጎዳኝ። በምንድን ነው የሚጎዳኝ? በሁለት፣ በስጋም ቁስል፣ ህመም፣ ጨጓራ ይቀሰቅሳል አይደል? ከዛ እናንተን ከወቀስኩ በኋላ ደግሞ ቁጭ ብዬ ሳስበው እነሱን የወቀስኩበት ራሴን መውቀስ ይኖርብኛል። ማንም ሰው ሲቆጣ መጀመሪያ ማንን ነው? ራሱን ስለሆነ እና እንደዚያ ስለሆነ ነው እንጂ ለእናንተም ይጎዳችሁ ነው አይደለም። ተግሳጹ ግን ስለ እመቤታችን ድንግል ማርያም፣ ስለ ቅድስት እሌኒ፣ ስለ የትኛው ነው? ስለ ቅድስት እሌኒ። ዛሬ ስንት ቀን ነው? 15። እንግዲህ ዛሬ ዲያቆናት ስንት ዲያቆን አለ እዚህ? ዲያቆን ጨዋ ነው ሁሉ የትኛው ሶኖት ጥሩ። ዛሬ ቅዱስ እስጢፋኖስ አይደለ? ሻማ አበርተሃል? አብራ ሳይመሽ ዋጋውን እንድታገኝ ጸጋውን ሁላችሁም ቢሆን አብሩለት ለቅዱስ እስጢፋኖስ። ዛሬ የፍልሰቱን ብርሃን የገለጠ በፍልሰቱ ብርሃን ጸጋ፣ ሀብት፣ ረድኤት፣ ጣዕም ተደርጓል የቅዱስ እስጢፋኖስ። እና ዛሬ የዚህ ቅዱስ ሰው የቅዱስ እስጢፋኖስ ዓመታዊ የፍልሰት በዓሉ ነው። እንደምታውቁት ቅዱስ እስጢፋኖስ ሐዋርያ ነው። ቅዱስ እስጢፋኖስ የዲያቆናት አለቃ ነው። ቅዱስ እስጢፋኖስ የሰማዕታት መጀመሪያ ነው። አገልግሎት አገልጋይ አይደላችሁ? ማገልገል የሚገባ እንደማን ነው? መቼም በተልእኮ ሲባል በአዲስ ኪዳን እግዚአብሔርን ደስ ያሰኘ የመጀመሪያው አገልጋይ ማን ነው? ቅዱስ እስጢፋኖስ ነው። አስቡት፣ ለማናችንም ምሳሌ። ቅዱስ እስጢፋኖስ ደግሞ አሁን አስተባባሪ ነህ አይደለም? ቅዱስ እስጢፋኖስ የ8000 አስተባባሪ ነው። እዚህ ስንት አገልጋይ ነው ያለ? ተው ቁጥሩን አትንገሩኝ፣ የእግዚአብሔር ቤተሰብ አይቆጠርም። በእርግጥ ግን ቅዱስ እስጢፋኖስ በስንት ላይ ነው የተሾመ? በ8000 ክርስቲያን ላይ። ከ8000 አብዛኛው ሴቶች ናቸው። በአገልግሎትም በዓለም በሁሉም ሴት ነው የሚበዛ አይደል? ተማሪውም ሴቱ ነው የሚበዛ፣ አገልጋዩም ሴቱ ነው። ጥሩ ነው፣ ያብዛልን፣ ጥሩ ነው፣ ቅር አይለንም። ግን ወንዱም አይጥፋ፣ ወንዱም አይጥፋ እና ቅዱስ እስጢፋኖስ 8000ን ማህበር በዚህ ስርዓተ ማዕዱን ተቆጣጥሮ፣ የነዳያንን ጉዳይ ተቆጣጥሮ፣ የአገልግሎትን ጉዳይ ተቆጣጥሮ፣ ከዚያ በተረፈው ሰዓት ወንጌልን ሰብኮ ቤተ እስራኤልን ቤተ አይሁድን ያናወጻቸው አንድ እስጢፋኖስ ነው። አናውጿቸዋል። ተቃውሞተከ መዋግድ ስእኑ፣ ማዕበል እንኳ ሊቃወምህ አልቻለም። የአይሁድ ማዕበልነት ቅዱስ እስጢፋኖስን አላናወጸውም። እና የማይናወጽ አገልጋይ መሆን ሁልጊዜ የምላችሁ ነገር አለ። በአገልግሎቱ እስከ መቼ ለመኖር ነው እቅዳችሁ? እሱ ነው ጥያቄው። እስከ መቼ? አሁን አይታችሁ ከሆነ ከእናንተ ፊት የነበሩ ልጆች የት ሄደው ነው? ከእናንተ ጋር ለምሳሌ ሕፃናት የነበራችሁ አላችሁ አይደል? ከሕፃናት የነበሩ ማዕከላዊ ስትገቡ አብሯችሁ የሌሉ አሉ። ከማዕከላዊነት ወደ ዋና አገልጋይነት ወደ አዋቂ አገልጋይነት ስትገቡ አብረዋችሁ ያልገቡም አሉ፣ ከገቡም በኋላ የወጡም አሉ። እንደገና ከእናንተ ፊት የነበሩ እናንተ senior ብላችሁ ታላላቆቻችን የምትሏቸው ሰዎች የት ሄደው ነው? ቀጣይ እናንተ እንደነሱ ለመሆን ነው እቅዳችሁ? እሱ ነው ጥያቄው። ክርስቲያን በነገራችሁ ላይ አገልጋይ የመሆን ጥያቄ ክርስቲያን የመሆን ጥያቄ ነው። ምክንያቱም ደጋግሜ ይችን ነገር እናገራታለሁ። ሰው የተፈጠረ ለማገልገል ነው። ምክንያቱም የስነ ፍጥረት ሕግ ምን ይላል? ጌታ 21ዱን 20ውን ስነ ፍጥረት ለአንክሮ ይላል፣ ለማድነቅ ለተዘክሮ ይላል ለማስታወስ፣ ለተገብሮ ይላል ለመስራት ፈጥሮታል። ማን ሊሰራበት? የሰው ልጅ። 20ው ስነ ፍጥረት ሁሉ የተፈጠረ የሰው ልጅ ሊያደንቀው፣ ፈጣሪውን ሊያስብበት፣ ሰርቶ ሊጠቀምበት ነው። ለአንክሮ፣ ለተዘክሮ፣ ለተገብሮ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦእምኔሆሙ ለምህሮ ወቦእምኔሆሙ ለተገብሮ የሚለው አረጋዊ መንፈሳዊ ይሄን ነው። መጽሐፈ መነኮሳት። ሰውና መላእክት ንሳ ምን ብሎ ፈጥሯቸዋል ቢሉ ስሜን ቀድሱ ክብሬን ውረሱ። ቅድም አቀረባችሁ አይደል? መስቀል አብርሃ በከዋክብት አሰርገወ ሰማይ። ምስጢሩ ወደ ተለያየ መንገድ ስለሚወሰድ እናንተ ኢየሩሳሌም ብላችሁ አቅርባችሁታል። እዚያ ደግሞ መስቀል አደባባይ ብሔረ ጎንደር ጥሬ ዘሩ አሰርገወ ሰማይ እምኩሉ ፀሐይ አርአየ ነው። ጥሬ ዘሩ እሱ ነው። ግን እንደየአንቀጹ እናንተ ስትዘምሩ ለምሳሌ መንበረ መንግስት ነክ ልታደርጉ ትችላለችሁ። እንደዚያ አሰርገወ ኢየሩሳሌም ማለታችሁን ወድጄዋለሁ። ለምን? ነገ ኢየሩሳሌም ዓመታዊ በዓል ነው። ቅድስት ኢየሩሳሌም 80 አብያተ ክርስቲያናት በአንድ ቀን ቅዳሴ ቤታቸው የተከበረ ነው። በዓለም ታሪክ እንደዚህ ተደርጎ አያውቅም። 80 አድባራት ናቸው በነገው ዕለት ቅዳሴ ቤታቸው የተከበረው በኢየሩሳሌም ከጌቴሴማኒ እስከ ጎልጎታ ጠቅላላ በቅዱሳት መካናት ሁሉ። እሱን በቅድስት እሌኒ ምክንያት ጫፍጫፉ እናነሳዋለን። ዋናው ግን ትልቁ ነገር ምን መሰላችሁ? ትኩረታችን እንዲሆን የሚያስፈልገው ነገር እኛ የተፈጠርነው ለመዘመር ነው፣ ለማመስገን ነው። ነገር ግን ምስጋና ሲባል በአፍ ብቻ የሚቀርብ ከሆነ ቁም ነገር የለውም ነው። አንድ ሰው አለባበሱን አሳምሮ አንደበቱን አቅንቶ ስለዘመረ እግዚአብሔር አይቀበለውም። መዝሙር ከምን ነው የሚጀምረው? ከልብ ነው የሚጀምረው። ገብቷችኋል? አባቶቻችን ይላሉ ጌታችን በልብ መታሰቡ በቃል መመስገኑ ወይም በቃል መነገሩ ከፍ ከፍ ይበል ይላሉ ጌታችን። ከልብ ማለት ምንድን ነው? የምንዘምረውን መዝሙር የምንኖር ሰዎች መሆን አለብን። አሊያ ምን ሆንን? ጋዜጠኛ። ጋዜጠኛ ማለት ምን ማለት ነው? በእኛ ዘመን በኢትዮጵያ አተረጓጎም ቦይ አይደል? ማለፊያ መንግስት እንካ ብሎ የወረውርለታል ወሬ፣ ያንን ታስተላልፈዋለህ። እውነተኛ ጋዜጠኛ ግን እንደዛ አይደለም። መርምሮ ለክቶ አይቶ አጣርቶ ደግሞ የሚሰራ አለ። ቦይ ደግሞ ይሆናል ዝም ብሎ መተላለፊያ። ስለዚህ አንድ ክርስቲያን የሚናገረው የሚኖረውን መሆን አለበት አይደል? የምንዘምረው የሚኖረው። መስቀል አብርሃ ብለን ስንል ቅዱስ መስቀሉ በእኛ ሕይወት ላይ አብርቷል ወይ የሚለውን ጥያቄ ማሰብ አለብን። አብርቷል ወይ? መስቀል በእኛ ሕይወት ላይ አብርቷል ወይ? የመስቀሉ ሰዎች ነን ወይ? አይሳይስ ወንድሞቻችን ሲያርዳቸው የሰጣቸው ስም ምንድን ነው? People of the Cross አይደለም የሚለው? የመስቀሉ ሰዎች። እኛ የመስቀሉ ሰዎች ነን በስም አዎ፣ በተግባርስ? ያው ዮርዳኖስ ከተግሳጽ ውጭ ማስተማር ስለማይችል ምንም ማድረግ አልችልም። እንግዲህ ይህን ሁሉ አስቤው አይደለም፣ ድንገት ነው የገባሁት። ግን ከሆነ የሚናገር እግዚአብሔር ነው። ስጦታው ልዩ ልዩ ነው። ቀስ ብሎ የሚናገር አለ፣ በፈሊጥ ደግሞ በቁጣ የሚናገር አለ። አንዳንድ ጊዜ እንደውም አስቸጋሪ አለ። ሰምታችሁ ከሆነ ሽማግሌ ናቸውና የሆነ ነገር ጥፋት መስሎ ከሳያቸው ሄዶ በጥፊ ድፍን አድርጎ ይመታል። እንደዚህ እኮ አይደለም ሲባል ታዲያ አትነግረኝም የነበር? ከተማታ በኋላ መጠየቅ አለ እንዴ? ከተቆጣ ከተማታ እኔም ይገጥመኛል አንዳንድ ጊዜ የሆነ ቀን በጣም የሆነን ሰው ተቆጥቼው ተቆጥቼው ቆይቼ እኔ እኮ አይደለሁም እንትና ነው ሲለኝ አፈርኩ፣ ደነገጥኩ። መጀመሪያ አንተ ነህ ወይ ብዬ መጠየቅ ነበረብኝ። የብስጭቴን ወረድኩበት እና እንዲህ ያለ ስህተትም ያጋጥማል። ዋናው ትልቁ ነገር እኛ የመስቀሉ ሰዎች እንድንሆን ዛሬ መስቀል አብርሃ በከዋክብት ዮምሰ ለእሊአየ አበርህ በመስቀልየ፣ ዛሬ ለወገኖቼ ይላል ጌታ፣ እኛን ወገን ይለናል። ለወገኖቼ በመስቀል ያበራላቸዋል ብሏል። አብርቷል። ልዩነቱ ምንድን ነው? የፀሐይን ብርሃን ማየት የሚቻለው የፀሐይ ብርሃን የሚደርስበት ቦታ ላይ ሆኖ ነው። ጨለማ ክፍል ላይ የተቀመጠ ሰው ከፀሐይ ከብርሃኗም ከሙቀቷም ተጠቃሚ አይሆንም። ክርስቶስ መድኃኒታችን መድኃኔ ዓለም ለሁሉ አብርቷል። የተጠቀሙ ግን ጥቂቶች ናቸው። እሱን ማወቅ አለብን እና እሱ ላይ አንድ ብናተኩር የሚል ይሄ ምን ይባላል? ምን ይባላል? ይሄ የትምህርቱ መቅድም ይባላል አይደል? ይሄ መቅድሙ ከሆነ ሌላ ነገር ይበዛላችሁ እንዳታስቡ። በአጭር ቅዱስ እስጢፋኖስን በአገልግሎት እንምሰለው ነው። ቀጥሎ ዛሬ ማሕሌተ ጽጌን የደረሱት ሌላኛው አገልጋይ አባ ገብረ ማርያም። እንግዲህ ማሕሌተ ጽጌ እንደምታውቁት ለሁለት ነው የተዘጋጀው፣ አባ ጽጌ ድንግልና አባ ገብረ ማርያም።
አባ ጽጌ ድንግል ዘወለቃ፣ አባ ገብረ ማርያም ዘደብረ ሐንታ። የደብረ ሐንታው አባ ጽጌ ድንግል ዛሬ ነው። ጥሩ አገልጋይ፣ ዝማሬ የሚያውቁ፣ የያሬድን ማህሌት የሚያውቁ፣ በዚያ ላይ ማህሌተ ጽጌ የሚባል ድርሰት ደርሰው ዛሬ በወርሃ ጽጌ 40ው ቀን እንደዚያ ድምቅ የሚል በእነዚህ ቅዱሳን ድርሰት ነውና የአባ ገብረ ማርያም ዘደብረ ሐንታ አገልግሎት በምናኔ አለ፣ በሐዋርያዊ አገልግሎት አለ፣ በጾም በጸሎት በስግደት አለ። እኛን የሚመስለው ደግሞ በዝማሬ ማህሌት ዝማሬ አይደል? ዝማሬ እኮ ነው። እዚህም ብትቆመው ዝማሬ አንዳንድ በነገራችሁ ላይ የበላይ የበታች የለውም። እገሌ ይበልጣል፣ እገሌ ያንሳል። ከሁሉም ይበልጥ ቅዳሴ ነው። ቅዳሴ እንዲበልጥ ያደረገው መስዋዕተ አምላክ ስለሚሰዋበት ነው እንጂ ምስጋና ምስጋና ነው። አንዳንዱ ሰው ከውዳሴ ማርያምና ከዚህ ጸሎት ማን ይበልጣል? ማን ተውት፣ እሱን ማበላለጡን ተው። መንፈስ ቅዱስ ካጻፈው ማበላለጡን እንተው። ልክ እንደ አንዳንድ ሞኛ ሞኝ ሰው ከመስቀልና እመቤታችን ማን ይበልጣል የሚል ጅል ጠያቂ አለ አይደለም? ምን አገባው? ከነገር ቀደም ከዚያ አስቀድሞ ከኔና ከአንተ ማን ይበልጣል እንዲህ ብሎ ሀሳብ አለ። እንዲህ ብዬ ጠየቅኩ፣ እኔ ጭንቅላቴ ተበላሽቷል ማለት ነው። ምን ስል ከአንተ ጋር ውድድር እገባለሁ? እኔ ሌላ ሰው እንኳን መጥቶ ቢጠይቀኝ መልሱ ምንድን ነው? እኔ ያንሳለሁ ነው አይደል? አንድ ባህታዊ ቁጭ ብሎ ይጸልያሉ። ሰይጣን መነኩሴ መስሎ መጥቶ አባ አላቸው፣ አቤት። በመጽሐፍ ቅዱስ በፍርድ ቀን በጎችን በቀኙ ፍየሎችን በግራ ያቆማል ያላቸው ፍየሎች በጎች እነማን ናቸው አላቸው። ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን አላውቅልም፣ ወግድልኝ። ጥሩ ነው አይደል? ከፍየሎቹ አንዱ እኔ ነኝ፣ በጎችን ግን አላውቃቸውም፣ ባለቤቱን የሚያውቃቸው ወግድልኝ። ለምን እገሌ ጻድቅ እገሌ ኃጥእ አንልም። እግዚአብሔር ያጸደቀው ጻድቅ ነው። ከዚያ በቀር እኛ አንድን ጻድቅ አንድን ኃጥእ አንልም። ለሁሉም አባ ገብረ ማርያም በዝማሬ አገልጋይ ነበር። ሌላኛው ምርጥ አገልጋይ አቡነ ኢየሱስ ሞዐ ዛሬ ፍልሰታቸው ነው። አቡነ ኢየሱስ ሞዐ እውቀት ከመንፈሳዊነት ጋር ሐዋርያዊነት ከገድል ጋር እንዲተሳሰር ካደረጉ አባቶች አንዱ ናቸው። ሐይቅ እስጢፋኖስን ገዳም ታውቃላችሁ። ሐይቅ እስጢፋኖስ ገዳምን ከመመስራታቸው በፊት ስራዬ ብለው ደብረ ዳሞ ሂደው ስርዓተ ምንኩስናውን ብቻ አይደለም መጻሕፍትን ገልብጠው በእጃቸው፣ ብዙ ጊዜ አይታችሁ ከሆነ ማስታወሻ ድሮ ሰንበት ተማሪ የሚታወቀው በአንድ ነገር ነው። አብዛኛው የመዝሙር ደብተር አለው። መዝሙር ደብተር እራሱ ማለት ነው በእጁ ያዘጋጀው 500 ገጽ ሊሆን ይችላል። እንደዛ ትጋት እኮ ነው። እዛ ሂደው ጽፈው አዘጋጅተው መጥተው ሐይቅ እስጢፋኖስን በሀገራችን ታሪክ የመጀመሪያው ግዙፍ ቤተ መጻሕፍት የሚባለው ሐይቅ እስጢፋኖስ ነው። ማን ያደራጁት? አቡነ ኢየሱስ ሞዐ ዘሐይቅ ናቸው። እርሳቸው በተጠቀሙበት መንገድ ሌሎቹንም ተክተው አቡነ ተክለ ሃይማኖት፣ አቡነ ሂሩተ አምላክ፣ የኋላው አባ ጊዮርጊስ ዘጋስጫ እና አባ ሰረቀ ብርሃን የመሳሰሉት የተገኙት ከዛ ነው። ምን ተባሉ? ወላዲ አእላፍ ቅዱሳን። አሁን እናንተ ራሳችሁ በርታችሁ መልካም ልጆችን መውለድ ትችላላችሁ። ችግሩ ምንድን ነው? እናንተ የተቀደሰ ሕይወት ካላችሁ ከእናንተ ቀጥሎ የሚመጣ የተቀደሰ ሕይወት ነው የሚኖረው። ማንን አይቶ ይተካ? እናንተ ማንን ነው የምትመስሉ? ከእናንተ ፊት የነበሩት። እነሱ ማንን ነው የሚመስሉ? ከእነሱ ፊት የነበሩት። ቅድስና መልካምነት ሰንሰለት ነው። ገብቷችኋል? ሰንሰለት ነው። ምክንያቱም ክርስትና የመጣ እንዴት ነው? ጌታችን ምን አለ? ተማሃሩ እምኔየ፣ ከኔ ንገሩኝ። አረ በደንብ በሉት። ከኔ ተማሩ። ሐዋርያት ከሱ ተማሩና ሐዋርያት ማንን መሰሉ? ክርስቶስ መድኃኔ ዓለም። ከዛ ቅዱስ ጳውሎስ ለቆሮንቶስ ሲጽፍላቸው እኔ ማንን እመስላለሁ አለ? ክርስቶስን። እናንተሳ እኔን ምሰሉ። አሁን ሐዋርያት ጌታችን፣ ሐዋርያውያን ሐዋርያትን፣ ሰማዕታት ሐዋርያውያንን፣ ሊቃውንት ሰማዕታትን፣ ጻድቃን ሊቃውንትን እየመሰለ ለዚህ የደረሰው። የቸገረን ነገር ምንድን ነው? ቅድስና ያለው አገልጋይ ያስፈልገናል። ይቻላል፣ ይቻላል። አሁን እኛ በነበርንበት ጊዜ በነበርንበት ይባላል፣ ያው መድረክ ስለማልወጣ ቃል አሁንም አለሁ አይደል? ያገለገልኩ አይደል? እያስተማርኩ ነው አይደል? ሮብም አስተምራለሁ መደበኛነት፣ እሑድ እሑድ አልቀርም። አቡነ ዘበሰማያት ስትደርስ እንኳ እመጣለሁ አይደል? ቢቀር ይቅር የስንፍና እንኳ ቢሆንብኝ እንግዲህ ነበርኩ አልልም፣ በተቸርነት መጠን አለሁ። ግን ደግሞ ያው በዋናው እናንተ ባላችሁበት መዋቅር ውስጥ በነበርንበት ጊዜ እግዚአብሔር ያደረባቸው አንዳንድ ሰዎች ነበሩ። በጣም የሚያስገርም ለሰንበት ትምህርት ቤቱ ረድኤት የሚሆኑ ሰዎች ነበሩን። እገሌ እገሌ አልላችሁም፣ አሁንም ስላሉ ማለት ሰንበት ቤት ውስጥ አይደለም ያሉት፣ ሌላ ቦታ ግን ጎንደር ከተማ ውስጥ አሉ። አሁንም ለሰንበት ትምህርት ቤቱ ረድኤት የሚሆኑ ሰዎች፣ ሰው የማያስተውላቸው ሰዎች ነበሩ። አዳራሽ የሚያጸዱ ተራ ሰው መስለው ግን መደበኛ መዝሙር አብረው ያጠናሉ፣ አያቀርቡም። ስለዚህ አልተገባንም። አገልጋይ መዝሙር የማያቀርብ በሁለት ምክንያት ነው፣ ይታወቃል አይደል? ወይ አኩርፎ ነው ወይ ተቀጥቶ ነው አይደል? አይገባኝም ብሎ የቀረን አላውቅም። ትቀራላችሁ አይገባኝም ብላችሁ ግን አይገባኝም ብሎ የሚያስቡ ነበሩ። አብረው አጥንተው ግን እኔ መድረክ መቆም አይገባኝም ብሎ ቁጭ ብሎ የሚያዳምጡ ነበሩና አባታችን ኢየሱስ ሞዐ ዘሐይቅ እርሳቸው ተቀድሰው ለቤተ ክርስቲያን ሲሉ 50 ዓመት እንቅልፍ አልተኙም። እንቅልፍ መተኛት ብቻ አይደለም፣ መጠነ ዓመታት 50 ኢሰከበ በገቦ በጎናቸው አረፍ ብለው አያውቁም። እንደቆሙ እንደዚህ እንደቆሙ። አስተባባሪ ስንት ጊዜ ቆይተሃል? በ3 ወር ነው የሚቀየረው? በ3 ዓመት ነው? 3 ወር። እሱም በዝቶ አይደል? ለምን ያስቸግራል። እዚህ መቀመጥ እኮ ሰዓት ነው፣ እናውቀዋለን፣ አይተነዋል በጊዜው ጊዜ። ሁሉም ሰው እዚህ ሲቀመጥ አታስታውሱም? እዛ ተቀምጣ አንዲቱ አንጓጠጠችው ያለውን። ከዛ በሚቀጥለው ሲመረጥ መረጧት፣ እሷን ምን አስመረጥናት። እንደዛ እዚህ አስተባባሪነት ተቀምጦ ሲያለቅስ ሰው አይቼ አላውቅም። እንባዋን እርግፍግፍ አድርጋ አያሳየኝ ብላ ወጣች። ከዛ ተከትዬ ወጥቼ እንድትመረጭ ያደረግንሽ ለዚህ ነው፣ እወቂው። እዛ ሆነሽ ስትዘብችበት ቀላል ነው፣ ተቀምጠሽ ስታየው ነው የሚታወቅሽ። ይለ ዛሬ ደህና ናት መቼም አግብታ ወልዳ ታውቋታላችሁ ማን እንደሆነች፣ የእነሱ ጓደኛ ናት፣ ያውቋታል፣ መማሪያ ሆኗታል። ስለዚህ እናንተ ተቀደሱና እኛ እንቀደስና የሚመጣውን ትውልድ የተቀደሰ ሕይወት እንዲኖረው አይቆረጥ። አንድ ሁለት እንድታውቁ የሚያስፈልገው ነገር በግብፅ ሰንበት ትምህርት ቤት የቅድስና የክርስቲያኖች ቅድስና ይዘው እንዲያድጉ የሚደረግበት ትልቅ ምንጭ ነው። ወይም የግብፅ ቤተክርስቲያን ትልቁ ግብአቷ ሰንበት ትምህርት ቤት ነው። እኔ ቅር ካላላችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ትልቅ failure ነው ብዬ አምናለሁ። 100% ብለን ብንሰጥ ከሰንበት ትምህርት ቤት የሚገኘው ጥቅም 0.5 ጥቅም አልተገኘበትም። አስቡት፣ አስቡት። ለምን የትውልድ ሰንሰለት ፈጠርና chain ነው። ይማራል፣ ይማራል፣ ይጠፋል። ይማራል፣ ይማራል፣ ይጠፋል። ለምንድን ነው ችግሩ? ሰንበት ትምህርት ቤትን የቅድስና ሕይወት ያላቸው ሰዎች እንዲይዙት አላደረግንም። ከላይም ከታችም በጣም የቸገረን ነገር እሱ ነው። ግን እንችላለን። ዛሬ ሀ ብለን እንጀምረው፣ ሀ ብለን እንጀምረው እንችላለን። መጽሐፍ ይላል ለሚያምን ሁሉ ይቻላል። እንጀምረው ከዛሬ። በአገልግሎት መኖር የምንፈልገው ለዘላለም ነው፣ እስከሆነ ጊዜ አይደለም። በቃ መጽሐፍ ይላል እስከ ዳሬ እስትንፋስ፣ እስከ መጨረሻዋ ህቅታ ድረስ በአገልግሎት ለመኖር በየዋሃት፣ በትዕግስት፣ በማስተዋል፣ በትህትና፣ በቅንነት። ሁሉ ባንዴ አይገኝም፣ ቀስ በቀስ ይደረስበታል። የመጨረሻው የዛሬ በዓል ከአቡነ ኢየሱስ ሞዐ በተጨማሪ አባታችን አባ ጴጥሮስ ዘሀገረ ጠራው ስንክሳር ያመሰገናቸው ገድለኛ ቅዱስ ናቸው። ከገድል ብዛት እግዚአብሔር ተስፋ ያደረገላቸውን ነገር ሁሉ ያገኙ። ከምንም በላይ፣ ከምንም በላይ የሰው ልጅን የሚጎዳው ሆዱ ነው ይባላል። የሰው ልጅ ቁጥር አንድ ጠላቱ ሆዱ ነው ይባላል። እግዚአብሔር ሲፈጥረን እንድንመገብ አድርጎ ነው የፈጠረን። ስለዚህ ምግብ ኃጢአት አይደለም፣ ሊሆን አይችልም። ምግብ ኃጢአት የሚሆንበት ሁለት መንገድ ነው ያለ። አንደኛ እንዳንበላ በታዘዘበት ጊዜ ስንበላ፣ ሁለተኛ አበላላችን ቅጥ ሲያጣ አይደለም። Civical education ስትማሩ የካድሬ ትምህርት ቢሆንም አንዳንድ ጥሩ ትምህርት አለው አይደል? Civical education እጅን መዘርጋት መብት ነው፣ የሰው ፊት መንካት ወንጀል ነው አይደለም? እንደዛ የሚባል ነገር አለ። መብላቱ አይደለም ችግሩ፣ አበላሉ ነው ችግሩ። ግን ሆድ ሲባል ወካይ ነገር ነው። ልብስም ሆድ ነው የሚባለው አይደል? ገንዘብም ሆድ ነው የሚባለው። The meaning of ሆድ፣ ሆድ ማለት ሰዎች ስጋዊ ጥቅማችን ሁሉ ተጠቅልሎ በወካይነት ሆድ ነው የሚባለው። የሰው ልጅ ጠላቱ ሆዱ ነው የሚባል ለዛ ነው። ስለዚህ አይታችሁ ከሆነ አዳምን ከገነት ያስወጣው ምንድን ነው? እበላባይነት ነው አይደለም? ዞሮ ዞሮ አምላክ ለመሆን ቢሆንም አምላክ መሆንን በምግብ ነው ተስፋ የሰጠው። በልተህ አምላክ ትሆናለህ። እንኳን ተበልቶ ተጾሞ አምላክ መሆን ጭንቅ ነው። ኋላ ጌታ ካልቀረማ ብሎ ሁለት ነገር አደረገ። መጀመሪያ ስራውን ጌታ በምን ጀመረ? በጾም አይደል? ገዳመ ቆሮንቶስ። ሁለተኛ ምን አደረገ? መዳኛችንን በምን አደረገው? በሚበላና በሚጠጣ ቅዱስ ስጋው ክቡር ደሙ ተዋህዶን እንዲኖር። አባ ጴጥሮስ በሕይወታቸው የሚታወቀው ምንድን ነው? ምግብን ንቀው ምን ትበላ ሲሏቸው ገዳማውያን ምን ይላሉ? ሳይረ ገዳም። ለምን? እንስሳ ነኝ። በትህትና ምን ይበሉ ነበረ? በሳምንት አንድ ጊዜ ሳር፣ የገዳም ሳር ይበላሉ። ስድስቱን ቀን እሳ ምን ይበላሉ? መጽሐፍ ምን ይላል? የነፍስ ምግቧ የእግዚአብሔር ቃል ነው፣ የእግዚአብሔር ምስጋና ነው። እግዚአብሔር ማመስገን ሆዳቸውን ይሞላው ነበር፣ ያጠግብ ነበር። አሁን እናንተ እዚህ ቅድም ዘምራችኋል፣ ራት የለም ዛሬ። The next day ሰኞ ነው አይደል? ነገ ትዘምራላችሁ።
ምግብ የለም። እንደዛ ስንት ቀን መቆየት ይቻላል? ግን አባ ጴጥሮስ ከደረሱበት መድረስ አይቻልም? ይቻላል። ሀ ብሎ መጀመር ነው። የፊደል ገበታ መጨረሻው ፐ ነው አይደለም? መነሻውሳ ሀ ነው። ሀ ነው። ቀጥሎ ሁ ነው፣ ለ አይደለም። ከዛ ሆ ከተባለ በኋላ ለ ይባላል። ቅድስና እንደዚያ ነው መንገዱ። ይሄ ትምህርቱ ምን ይባላል? መገስገሻ ይባላል። ቅድም መቅድም ብለናል። ይሄ መገስገሻው ነው። መድረሻውሳ ምንድነው ትለኝ እንደሆነ ቅድስት እሌኒና እመቤታችን አውሳ ስለተባልኩ ንቃ በለው ንቃ መዋት ይላል መጽሐፍ። ታንጎላች አለ ስትጸልይ ያደርክ ይመስል። ቁም ቁም ቁም፣ አንተ ላይ እንኳን ማዘዝ ይችላል። ቁመህ ተማር። ምክንያቱም የሆድ ብዛት የመቀመጫ ምቾት እኔ ባለድጋፍ ሲሰራ ባፌ አልተናገርኩም፣ በሆዴ ግን ተቃውሜያለሁ። በቃ ተማሪውን ሁሉ ሊያስተኙብን ነው ብያለሁ። ለምን ይመቻል። ቀድሞ ያ ወንበር ታውቁታላችሁ፣ በስቃይ ነው እድሜ ልካችን። ያውም መሬት ላይ የተቀመጥንበት ዘመን ብዙ ነው። ቆመህ ተማር እስኪያልቅ ድረስ 3 ደቂቃ ነው። እንዲያም ካለ እንደ ሀበሻ ዜሮ ከጎኑ እንጨምርበታለን፣ አይበዛም። ስለ ቅድስት እሌኒና ስለ እመቤታችን አንዲት ታሪክ ብቻ ልንገራችሁና ልጨርስ። ቅድስት እሌኒ እናታችን ታሪኳ በጣም ሰፊ ነው እንደምታውቁት። የአጭር ሀረገ ትውልድ ልንገራችሁ። የቅድስት እሌኒን ታሪክ በሐዋርያት ዘመን በቅዱስ ጴጥሮስ ዘመን እንጀምረዋለን። ቅዱስ ጴጥሮስ ኢንዳስ የሚባል አንድ የሮም የሰራዊት አለቃን አጠመቀው፣ ክርስቲያን አደረገው። ኢንዳስ ኔሮንን ገደለ። ከዛ ከሮም ግዛቶች በአንዱ ነገሰ። ኢንዳስ ንጉሥ ሆኖ በቅድስና ኑሮ አልአዳድን ወለደ። አልአዳድ በቅድስና ኑሮ አግድርን ወለደ። በጣም ረጅም ዘመን ነው የሚኖሩት በንግስና 67 ዓመት። አግድር በቅድስና ኑሮ ቆሲዮስጦስ የሚባል ንጉሥ ወለደ። ቆሲዮስጦስ በቅድስና ኑሮ ቅድስት እሌኒን ወለደ። ቅድስት እሌኒንና ሰብስቲያኖስ የሚባል ሰማዕት ታውቃላችሁ? ቅዱስ ሰብስቲያኖስ የሚባል በቀስት የእሷ ትልቅ ወንድሟ ነው ሰብስቲያኖስ። አይታወቅም፣ ብዙ ጊዜ ቤተክርስቲያን አይተረክም። ስለዚህ ይህቺ ቅድስት እናት እንዲህ ያለ አረገ ትውልድ። ታዲያ ይህቺ ቅድስት እናት ከሮም ነገስታት ዘር ከሆነች ሮሃ ምን ልታረግ ሄደች ትለኝ እንደሆነ አይዞህ ወይ ለሌላ ሰው ስጠው። ካሜራ ይዘህ እያዛጋ ያው እኔ እዚህ እየቀረጽኩልህ ነው እኮ ምንም ኦዲዮ ነው እሰጥሃለሁ። ለምን አስቸጋሪ ነው። ለዚያ ነው ብዙ ጊዜ አይታችሁ ከሆነ ገንዳ አትሁኑ ይባላል አይደል? ባለፈው መክሬ ያለው አይደል? እዛ ቁጭ ብለህ ለሰው ሁሉ እያጠጣህ አንተ በምትጭነው ስብከት ስንት ሰው ንስሐ ገብቷል፣ ስንት ሺህ ሰው። አንተ ግን እንጂ አለ። ቁም፣ ተነስ፣ ቁመህ ቅረጽ። ሌላም ካለ ይቀጥላል። እንግዲህ ያው ወጣቶች ናችሁ። እኔ ቁሜ የለ የግፍ ግፍ እኮ አስተማሪ ቆሞ ተማሪ ተቀምጦ መማር አይደለም ግፍ እኮ ነው እሱ። ጉባኤ ቤት ሂዱ፣ ቆሞ ነው መምህሩ የሚያስተምር፣ ቁጭ ብሎ ነው። እወቁት። ስብከት እኮ ለእናንተ ግፍ ነው የሚሆንባችሁ። እና ይቺ ቅድስት እናት ቆሲዮስጦስ ባረፈ ጊዜ መንግስቱን ሌላ ሰው ነው የወሰደው። በዚህ ምክንያት ትልቅ ወንድሟ ለሰማዕትነት ሲተላለፍ እሷ ግን ፈቃደ እግዚአብሔር አልሆንላት ብሎ ወደ ሮሃ ሄዳ ተርቢኖስ የሚባል ሰው አግብታ እዛ በኋላ ታሪኩ ሰፊ ነው የምታውቁት ነው። ተርቢኖስ እንደዚህ ቀንቶባት ምናምን ወንድ ከዛ ባህር ላይ ጥሯት ሄዳ ቁንስጣ የሚባል የበራንጥያ፣ በራንጥያ ማለት የአሁኗ ተርኪ ወይም ቆስጠንጢኖስ የነገሰባት ቁስጥንጥንያ ወይም የቢዛንታይን ግዛት አካል ናት። በራንጥያ ለአደን ማለት ባህር ላይ ሲወጣ በሳጥን ሆኖ ሲመለከት አምጡልኝ አላቸው። ሲሄዱ ይርቅባቸዋል። ወደ ጥልቁ ደግሞ አራዊት አሉ። ቅዱስ ሚካኤል ነው ይዟት የመጣ፣ የሚያርቀው መስሎ ነው። ለምን ራሱ እስኪመጣ እስኪ እኔ ልሞክረው ብሎ ሄዶ እሱ ቢደርስ ሳጥን ወደ እሱ ቀረበለት። ወርቅ አገኝ ይሆን ብሎ ክፍት ቢያደርገው ቅድስት እሌኒ እዛ ውስጥ አለች። መጀመሪያ የጠየቃት አንድ ቃል ነው። አንቲኑ ማርያም ዘይብሉኪ ኩሎሙ ክርስቲያን እግዝእተ ዓለም፣ ክርስቲያኖች የዓለም እመቤት የሚሉሽ ማርያም አንቺ ነሽ ወይ? ለምንድን ነው እንደዚህ ያላት ሁሉ መልኳ የቅድስት እሌኒ መልክ ዛሬም አሁን መልክ አለ ይባላል። አለ እኮ ትንሽ ትንሽ አለ። ሁላችሁም መቼም ሴት ሆኖ መልክ የሌለው የለም። የእውነቴን ነው። ሁላችሁም ቆንጆዎች ናችሁ። ልዩነቱ ግን ምንድን ነው? ቁንጅናችሁን ለሰይጣን አሳልፋችሁ እንዳትሰጡት። እሺ በሉ። ለሰይጣን ሰይጣን ደግሞ ዝም ብሎ አይደለም የሚመጣ። ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ። ሰይጣን ከሰው ጋር ካልሆነ ብቻውን አይመጣም። በወንድ አድሮ መጥቶ ሊያሰናክል ሲሞክር ዞር በል አእመርኩ ብከ አወቅኩብህ፣ በሉት። ጊዜው ሲደርስ ግን ያው ከመነናችሁ እሰየው፣ ባትመንኑም ጊዜው ሲደርስ እኔ አይ ሰንበት ትምህርት ቤት ስኖር ታውቃላችሁ፣ እድሜ ልኬን ነባሮቹ ከልክዬ የምኖረው አንድ ነገር ነበር አይደል? እዚህ እርስ በርስ መተጫጨት መጋባት ነው። ከልክዬ ኖር ያለሁኝ መጽሐፍ ግን አይከለክልም እኮ፣ እኔ ነኝ አውቄ የከለከልኩ። ለምን? ችግር ስለነበረ ብዙ። ኋላ ግን ያው የምታውቁት አንድ ክፋተኛ ሰው ይንታ ሲመጡ ጠየቃቸው መሰለኝ። እሳቸው እውነቱን የተናገሩ ምንም ስህተት የለውም፣ የእሳቸው የተገባ ነው። በዛ ምክንያት በሉ ተውት ደህና ሁኑ ብዬ እኔም ተሰናበትኩኝ። ግን ጥሩ ፈሊጥ ነበረ ይዤ ነበር እግዚአብሔር በሚያውቀው። ስለዚህ ውበት የቅድስት እሌኒ ውበቷ ቤተ ክርስቲያንን ከመከራ አድኗል። እግዚአብሔር የሰጣትን ውበት መጀመሪያ ተርቢኖስን አገባች፣ ልጅ አልወለደችም። ኋላ በራንጥያ ስትሄድ ንጉሱ መጀመሪያ የተሳበ በመልኳ ነው። ላግባሽ ሲላት እሺ አላለችው። መጀመሪያ እንዲያምን አድርገዋለች። ብዙ ጊዜ አይተረክም። እንዲያምን አድርገዋለች። ድርሳነ መስቀል ተመልከቱ። እንዲያምን አድርገዋለች። ቆስጠንጢኖስን ወልዳ ያን የመከራ ዘመን ያሳለፈው ቅዱስ ቆስጠንጢኖስ የእሷ ፍሬ ነው። ለዚህ ሁሉ ግን መግቢያ ቀዳዳ አይታችሁ ከሆነ መልኳና ቅድስናዋን እኩል ጠብቃለች። መልኳ እንዴት ነው የጠበቀችው? በተፈጥሮ ስርዓቱ ምናምን ሳትቀባው ማለት ነው። Artificial ነገር የተቀባው ሁለት ደጋግሜ እናገራለሁ። Artificial ነገር ከተጠቀማችሁ ራሳችሁ እንደ ፉንጋ ትቆጠራላችሁ ማለት ነው። እግዚአብሔር ይመስገን አሁን እኔ ምንም በሆን ምንም እግዚአብሔርን ከመሰልኩ ይበቃኛል። ስለዚህ ውብ ነኝ። ጸላም አነ ወሰናይት እምአዋልደ ኢየሩሳሌም ያለውን ወደዚህ አላመጣውም። ጸያፍ ነው ያ ምስጢር ሃይማኖት ስለሆነ። ግን ማናችንም እግዚአብሔርን መስለን እስከተፈጠርን ድረስ ውብ ነን። ቆመህ እንዳተኛ ነገር ያለው አዎ፣ እንደ ሰንጋ ፈረስ፣ ሰንጋ ፈረስ ቆሞ ነው የሚተኛ ነገር ያለው። አንተም ነቃ በል፣ እየጨረስኩ ነው። አይኑ ፍዝዝ አለ። ማይሌት ነው ያደርክ ቂርቆስ። እና ዋናው ትልቁ ነገር ምንድን ነው? ይቺ ቅድስት እናት መልኳም እንኳ ሲጠቅም እናየዋለን። ንግስት ሆነች፣ ንጉስ ወለደች። ይሄ ንጉስ ልጇ ቅዱስ ቆስጠንጢኖስ ስንት ስራ ሰራ፣ እሷም ስንት ስራ ሰራች። ዛሬ በቤተክርስቲያናችን በዓለም የክርስቲያኖች ታሪክ ዘንድ እንደ ቅድስት እሌኒ ስሙ ከፍ ያለ አይገኝም። በነገራችሁ ላይ በጣም ብዙ ቅዱሳት አንስት አሉ አይደለም? የእሷን ያክል ለምን የአንዲት ቅድስት ውለታ የአንድ አካባቢ ሊሆን ይችላል። የቅድስት እሌኒ የዓለም ነው። በዓለም ያለውን የክርስቲያኖችን ሰቆቃ እግዚአብሔር እሷን ምክንያት አድርጎ ነው ያሳለፈው እና እሱን ማስተዋል ይገባልና እናታችን ቅድስት እሌኒ ሲያገኛት እንደዛ ሲላት አንቺ ክርስቲያኖች የዓለም ሁሉ እመቤት የሚልሽ ማርያም ነሽን ሲላት እኔ ስንኳ እሷ ልሆን የረገጠችውን መሬት አልመስል አለች። ትትና አይደለም፣ እውነት ነው። ገብቷችኋል? ትትና አይደለም። ፈቃደኛ የሆነ ሰው የምጠይቀው ለምሳሌ አንተ ካሜራ ያዝከው ኃጢአተኛ ነህ አይደለም? አሁን ኃጢአተኛ ነኝ ብትል ትትና ነው እውነት ነው? እውነት ነው። ቁልጭ አለ። እኔ ኃጢአተኛ ነኝ ትትና አይደለም፣ እውነት ነው። ቁልጭ አለ። ለምን ብትሉ ሰው የሚያየው ነገር እንኳ ባይኖር በውስጥ የተሰወረ ስንት ነውር አለ እኮ አይደል? የተሸከምን ሁላችን እግዚአብሔር ታውቆ የለ ከባቴ አበሳ ነው ነውራችንን ከድኖልን። እኔ አሁን እዚች ላይ ዛሬ እንኳ ከነጋ በሐልዮም በነቢብም በገቢርም የሰራዋትን አንዷን እዚች ቢጽፋት እዚህ በኋላ ለዘላለም አታዩኝም፣ እጠፋለሁ። ለምን እዛ በኋላ ማን አስተማሪ ብሎ ያየኛል? ለካ እንደዚህ ነው። ባታሙኝም እንኳ ሳይ በቃ ስታወሩ ስለ እኔ እኮ ነው የሚያወሩ፣ እንዲያረገ ሊሉኝ እኮ ነው። ይሄ የስነ ልቦና ጫናው ቀላል አይደለም። እና በእውነቱ ቅድስት እሌኒ እንደዛ ብላ ተናገረች። እመቤታችን ጋር በጣም ወዳጅ ነበሩ። መስቀሉን አገኘች፣ ቤተክርስቲያናትን አነጸች፣ ብዙ ድንቅ ነገር አደረገች። በአንዳንድ የቤተክርስቲያን ትውፊት በ150 ዓመቷ ነው ያረፈች ይባላል። ስንክሳር በ80 ዓመቷ ነው ይላል። እንግዲህ እሱ የታሪክ ጉዳይ ነው። በ80 ብታርፍ በ150 ለውጥ የሚያመጣው ነገር የለም። ያኛው 150 ያለበትን ምክንያት ስለምናውቅ ለሁሉም እንግዲህ ቸሩ
ጻድቃኔ ማርያም የፍቅር እናት ከእናትም በላይ ለኔ ልዩ ናት። ከደጇ ሄጄ ሁሉን ሰጠችኝ።